በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ለዚች ቀን ያደረሰን ቅዱስና ሕያው አባታችን እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 45 መንፈሳዊ ትምህርታችን ድንበር የሌለው ፍቅር በሚል የሐዋርያት ሥራ ምዕራፍ 10 ላይ የተጻፈውን ታሪክ መነሻ አድርገን ተማምረን ነበር። በዚህም ቆርኔሌዎስ የተባለ ሮማዊ ወታደር እግዚአብሔርን የሚፈራና እጅግ ምጽዋትን የሚያደርግ ወደ እግዚአብሔርም አዘውትሮ የሚጸልይ እንደነበረ፣ የእግዚአብሔር መልአክም ጴጥሮስን አስመጥተህ የሚሆነውን ያስተምርሃል ባለው መሠረት ቅዱስ ጴጥሮስን አስመጥቶ ስለ ጌታችን መድህናችን ኢየሱስ ክርስቶስ እንደተማረ፣ መንፈስ ቅዱስም በቆርኔሌዎስና በቤተሰቡ ይህንንም ቃል በሰሙት ሁሉ ላይ እንደወረደ ተመልክተናል። ስለዚህ እውነተኛ በድንበር ያልታጠረ ፍቅር መገለጫዎቹ መሰናክሎችን እንደሚያፈርስ፣ የሌላውን ሸክም እንደሚጋራ፣ የተሰበረውንም እንደሚጠግንና የጠፉትን እንደሚፈልግ ተማምረን ነበር። በዛሬው መርሃ ግብራችን ደግሞ ጦርነትን ያስቆመው ደግነት በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። ልጆች፣ ለዛሬው ትምህርታችን መነሻ የሚሆነንን ታሪክ እንመለከትና ወደ ትምህርታችን እንገባለን። ሁለተኛ ነገሥት ምዕራፍ 6 ቁጥር 8 እስከ 23። የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበረ። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልክ ያስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ለንጉሡ ነገሩት። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ፣ ምን እናደርጋለን? አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። የሶርያውም ጭፍራ ወደ እርሱ በወረዱ ጊዜ ኤልሳዕ ይህን ሕዝብ ዕውር ታደርግ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳዕም እንደተናገረው ቃል ዕውር አደረጋቸው። ኤልሳዕም መንገዱ በዚህ አይደለም፣ ከተማይቱም ይህች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ አላቸው። ወደ ሰማርያም መራቸው። ወደ ሰማርያም በገቡ ጊዜ ኤልሳዕ አቤቱ ያዩ ዘንድ የእነዚህን ሰዎች ዓይኖች ግለጥ አለ። እግዚአብሔርም ዓይኖቻቸውን ገለጠ፣ እነርሱም አዩ። እነሆም በሰማርያ መካከል ነበሩ። የእስራኤልም ንጉሥ ባያቸው ጊዜ ኤልሳዕን አባቴ ሆይ ልግደላቸውን? ልግደላቸውን? አለው። እርሱም አትግደላቸው፣ በሰይፍህና በቀስት የማረከውን ትገድል ዘንድ ይገባሃልን? እንጀራና ውሃ በፊታቸው አኑርላቸው፣ በልተውና ጠጥተው ወደ ጌታቸውም ይሂዱ አለው። ብዙም መብልን አዘጋጀላቸው። በበሉና በጠጡ ጊዜም አሰናበታቸው። እነርሱም ወደ ጌታቸው ሄዱ። ከዚያም በኋላ የሶርያ አደጋ ጣዮች ወደ እስራኤል አገር አልመጡም ይላል። ልጆች፣ የደግነትን ኃይል አያችሁ? የፍቅርን ኃይልስ አስተዋላችሁ? የሶርያ ጭፍራዎች የመጡት ነቢዩ ኤልሳዕን ፈልጎ ለመያዝና ለመግደል ነበር። ታዲያ የመጣውን ጭፍራ ዓይነ ስውር የሆነውን ሮጦ ማምለጥና ራሱን መከላከል የማይችለውን በእጁ የገባውን ጦር መደምሰስ ለኤልሳዕ አንጀት የሚያርስ በቀል ነበር። ነገር ግን ለጠላት መልካም በማድረግ የጠላትን ስነ ልቦና ሙሉ በሙሉ ማሸነፍ የሚቻልበትን ጥበብ ነቢዩ ኤልሳዕ አስተማረን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 20 ላይ ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ በእርሱ ላይ የእሳት ፍምን ትከምራለህና እንዳለ ኤልሳዕ ክፉን በክፉ ከመመለስ ይልቅ በደግ መለሰ። የሚደንቀው የእስራኤሉ ንጉሥ ሊያጠፋቸው ጓጉቶ ነበር ልግደላቸው ልግደላቸው ብሎ ደጋግሞ የጠየቀው። ነገር ግን ነቢዩ ኤልሳዕ ከለከለው። በዚህም የሶርያ አደጋ ጣዮችን አስቀረ። ክፉን በክፉ አትመልስ እንደተባለ ንጉሡ እንዳሰበው በእጁ የወደቁ ወታደሮችን አጥፍቶ ቢሆን ኖሮ የጊዜ ጉዳይ እንጂ ሌላ ጦር ተደራጅቶ መምጣቱ አይቀርም ነበር። እኛም ብንሆን ክፉ ባደረጉብን የበለጠ ክፋትን አድርገን ከማሸነፍ ይልቅ በደግነትና በፍቅር ብንመልስላቸው ጠላት የሆኑትን ወዳጅ ለማድረግ ይቻለናል። ዓለም ይህንን ጥበብ አውቃ ቢሆን ኖሮ ብዙ የደም መፋሰሶችና ጦርነቶች በቀሩ ነበር። እንዲህ ያለ መርህ ደግሞ ከራሱ ከእግዚአብሔር የሚመነጭ ነው። ጌታችን መድህናችን ሕይወታችን ኢየሱስ ክርስቶስም ያሳየን ይህንኑ ተግባር ነው። እየሰቀሉት ያሉትን መከራ ያጸኑበትን ከእግረ መስቀሉ ስር ሆነው የሚዘባበቱበትንና የሚሰድቡትን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ፣ ማለደ። ለመሆኑ ደግነት ማለት ምን ማለት ነው? ደግነት ማለት በፍቅር የሚደረግ ሐዘኔታ፣ ርኅራሄ፣ መልካምን ሁሉ ማድረግ፣ ይቅርታ፣ ክፉን በበጎ መመለስ፣ ቸርነትንና አንዳች ብድርን ሳይጠብቁ መለገስን የሚያካትት ነው ደግነት። ደግነት የፍቅር ውጤት ሲሆን ደግነት ካለም ፍቅር አይጠፋም። ማለትም አንድን ሰው ከወደድን ደግ እንሆንለታለን። ደግ የሆነን ሰው ደግሞ እንኳን የሰው ልጅ እንስሳ እንኳን ሊጠላው አይችልም። ፍቅር ደግነትን ይዘራል፣ ደግነት ደግሞ ፍቅርን ያጭዳል። እስኪ አሁን ደግሞ ከላይ የተመለከትነውን ታሪክ በዝርዝር ለመረዳት እንዲያመቸን ለሰው ልጆች ሁሉ ደግ መሆንና ቸርነትን ማድረግ በእግዚአብሔር ፊት እንዴት የተወደደና በደጉ ጊዜ ያደረግነው መልካም ነገር ሁሉ መልሶ እንደሚከፍለን ለምስኪናን ሁሉ ባለን አቅም ልናደርግ የሚገባን በገንዘብ፣ በጊዜ፣ ፍቅርን በመስጠት፣ በምክርና በማጽናናት እንዴት በእግዚአብሔር ፊት የተወደደ እንደሚሆን፣ ለሠራነው ደግነትም እግዚአብሔር ዋጋ እንደሚከፍል የሚያሳዩ መጽሐፍ ቅዱሳዊ ማስረጃዎችን እንመልከት። ደግነት በእግዚአብሔር ፊት ያለው ዋጋ ምንድን ነው? የመጀመሪያው በሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ጌታችን እንደተናገረው ስጡ ይሰጣችሁማል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል ብሏል። ያወቀበት አስተዋይና ጠቢብ ሰው ታዲያ ጥቂት ሰጥቶ የተጨቆነና የተነቀነቀ በተትረፈረፈም በመልካም መስፈሪያ ይቀበላል። ሌላው ቅዱስ ጳውሎስ በቆላስያስ መልእክቱ ምዕራፍ 3 ቁጥር 12 እስከ 14 እንዲህ ብሎናል። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በእርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። እነዚህ ፍሬዎች በሕይወቱ የሚገለጥበት ሰው ምንኛ ብፁዕ ይሆን! በእውነትም የእግዚአብሔር ምርጥ የተለየ የተመረጠም ይሆናል። በድጋሜም ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 32 ላይ እርስ በእርሳችሁም ቸሮችና ሩኅሩሆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ይቅር መባባል፣ እርስ በእርስ ቸርና ሩኅሩህ መሆን የክርስቲያን መገለጫ መሆን አለበት። የወንጌሉን ብርሃን ለዓለም ከምናደርስባቸው መንገዶች መካከል ቸርነትና ርኅራሄ በዋነኛነት ሊጠቀሱ ይችላሉ። በሌላ በኩል ጠቢቡ ሰለሞን በምሳሌ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። ይደንቃል። ባለጠጋው እግዚአብሔር ያበደርነውን ብድር እጥፍ ድርብ አድርጎ በ100 እጥፍ ይከፍለናል። በመጨረሻም ቅዱስ ጳውሎስ በገላትያ 5:22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። ስለዚህ ከላይ የተመለከትናቸው የደግነት ምንዛሬዎች ሁሉ የመንፈስ ቅዱስ ፍሬዎች ወይም በእኛ ላይ መንፈስ ቅዱስ የማደሩ ማረጋገጫ መንገዶች ናቸው። በአንድ ሰው ላይ የቅዱስ እግዚአብሔር መንፈስ እንዳለበት የሚታወቀው በሚገለጠው ተግባራዊ ሕይወቱ መሆኑን አውቀን መትጋት እንደሚኖርብን ከዚህ ትምህርት ተምረናል ማለት ነው። ማጠቃለያ፣ በዛሬው መርሃ ግብራችን ጦርነትን ያስቆመው ደግነት በሚል ርዕስ ሁለተኛ ነገሥት ምዕራፍ 6 ቁጥር 8 ላይ ያለውን ታሪክ በማንሳት ተማምረናል። በዚህም ነቢዩ ኤልሳዕ እርሱን ለመግደል የመጡትን የሶርያ ወታደሮች ጭፍሮች እንዴት ባለ በደግነት ማርኮ ወደ ሀገራቸው አብልቶና አጠጥቶ እንደመለሳቸው አይተናል።
ደግነት የእግዚአብሔር መገለጫ ባህሪው መሆኑን እኛም በምግባራችን እግዚአብሔርን መምሰል ደጋግ መሆን እንደሚገባን ደግነትም በእግዚአብሔር ፊት ያለውን ዋጋ ተመልክተናል። የዛሬውን መርሃ ግብራችንን ከማጠናቀቃችን በፊት ለመወያያ የሚሆኑ ጥያቄዎችን እንስጣችሁ። የመጀመሪያው ጥያቄ ደግ መሆን ምን ይጠቅማል? እናንተስ የምታሳዩት ደግነት በመንገድ ላይ፣ በትራንስፖርት፣ በትምህርት ቤትና በዙሪያችሁ እንዴት ይተገበራል? የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ብሩክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።